በጎፋ ዞን መሎኮዛ ወረዳ በሙዝ ምርት ላይ ከተሰማሩ አርሶ አደሮች መካከል አርሶ አደር ስለሺ ተመስገን ሙዝን ከዚህ ቀደም በሙሉ ማሳ ላይ እንደ ዋና አትክልት እንደማያለሙ ገልጸው፣ ከቅርብ ጊዜ ወዲህ ግን በአካባቢው የሚገነቡ ሀገር አቀፍ ፕሮጀክቶችን ተከትሎ የሚገነባው መንገድና የተፈጠረው መነቃቃት በሰፊው እንዲያመርቱ እንዳደረጋቸው ነግረውናል።
አልፎ አልፎ በድንበር ተክለን እየተጠቀምን ነበር። አሁን ግን ኮይሻና የማሎ ባንካ ድንበር ነው። ስለዚህ አሁን ይሄ ግድብ ከተጀመረ በኋላ ነው ይሄ መንገዱ የወጣው። የመንገድ ሁኔታ ነው። ይሄንን አሁን እኛ ሙዝንም ሌላ ሌላ ይሄ እንጨት ወይ የሚባል ነገርም አለ፣ በቆሎም አለ። መንገዱ ስለወጣ ነው።
ከሙዝ ግብይት አኳያ ስለሚገጥማቸው ችግር የነገሩን አርሶ አደር መስፍን ማሞና አርሶ አደር ዳንኤል ዳዊት በዘለላው ከማሳው እስከ መንገድ አጓጉዘው ከ150 ብር ባልበለጠ ዋጋ እንደሚሸጡ ገልጸውልናል።
ኪሎ gidenna nuuni bayzziyaagee gimiten bayzzees.
ሙዝ ነው የምንሸጠው በግምት ነው። ከማሳው 100 ብር ከሆነ አጓጉዘን እስከ መንገድ ዳር እስከ 150 ብር ነው የምንሸጠው። ይህም አዋጭነት የለውም። በኪሎ አንሸጥም።
ቀረበስ nuuni arso adere gus።
ችግሩን በዘላቂነት ለመፍታት የሙዝ ግብይት ለዚሁ ዓላማ በተዘጋጁ ማዕከላት እንዲደረግ አርሶ አደሩ በደከመው ልክ ያለማንም ጣልቃ ገብነት ተጠቃሚ እንዲሆን ለማስቻል እየተሰራ እንደሚገኝ የወረዳው ዋና አስተዳዳሪ አቶ ምናሴ ኤልያስ ገልጸውልናል።
መንግስት በሚያመቻቸው ማዕከል ላይ ሙዙን በመሸጥ መሀል ላይ አርሶ አደሩንና ነጋዴውን መሀል ላይ ጥራት እንዳይኖር አድርጎ የሚገቡ አካላትን በመጠንቀቅ ለገበያ ቀጥታ በማቅረብ የራሳቸውን ምርት ተጠቃሚ ሆኖ ከሀገር ውስጥ እስከ ውጭ ገበያ ያለው በጥራት እንዲያቀርቡ ለአጠቃላይ ፍራፍሬ ለሚያመርቱ አርሶ አደሮች፣ ወጣቶች በዚህ አጋጣሚ መልእክት ለማስተላለፍ ነው።
በ1 ሄክታር የሚገኘውን የሙዝ ምርት ምጣኔ ለማሳደግ ማሳው ላይ የሚደረገው የእንክብካቤ ስራ ወሳኝነት እንዳለው የመሎኮዛ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ ሙኔ ቤቲሶ አስረድተዋል።
መለኮዛ ወረዳ በፍራፍሬ ሰብል ከፍተኛ የሆነ አቅም ያለው ነው። ከዚህ መነሻ እንደ ወረዳ 9300 ሄክታር በላይ ነው ሙዝ ሽፋኑ። ከዛ ውስጥ እንግዲህ በየ6 ወሩ ነው የሚቆረጠው። ይህንን ምርታማነት በአመት ውስጥ ምርታማነትን ስለይ ከ800 ሺህ ኩንታል በላይ ነው ምርት የሚገኘው። አርሶ አደሩ ከማሳው የሚጠበቀውን ምርት ለማግኘት ድጋፍ ያስፈልጋል።
የወረዳው አስተዳዳሪ አቶ ምናሴ ኤልያስ የሙዝ ምርት ከግለሰብ አርሶ አደሮችና በግብርናው ዘርፍ ከተሰማሩ ኢንቨስትመንቶች ባለፈ ስራ ፈላጊ ወጣቶችን አደራጅቶ በዘርፉ ተጠቃሚ እንዲሆኑ ለማድረግም ሰፊ እቅድ ተይዞ እየተሰራ እንደሚገኝ ገልጸውልናል።
ሞዴሎችን እያፈራን ነው። የዚህ ማሳ አሁን የተገኘ ነው ማሳ በወጣት አርሶ አደር ነው። እስከ 7 ሄክታር ነው ያለማው አቶ ኃይሉ አበራ የሚባል። እሱ ማሳ ላይ እንደዚህ አሁን የተገኘው ምርት ለሌላው ደግሞ በዚህ ልክ ማስተማሪያ በሚሆን ልክ እንዲቀርብ ወጣቶች በብዛት ይበረታታሉ። በዚህ ጉዳይ ስራ አጥ ነን ብለው ቁጭ ከሚሉ በቤተሰብ ማሳ መንግስት በኢንተርፕራይዝ አደራጅቶ በሚሰጠው ማሳ እያስተላለፍን ነው። ወደ በአመት በያዝነው አመትም ከዚህ በፊትም አሁንም እቅዶች አሉን። ማሳ እያስተላለፍን ነው። በዛ ተደራጅቶ ሰብሰብ ብሎ በፍራፍሬም በጥራጥሬም በቅባት ሰብልም ነው እና እንደ ዝንባሌያቸው አሁን ካዩት ከሙዙ cash crop በየጊዜው ፍራፍሬው ከሚሸጠው ሁኔታ ተነስቶ ወደዚህ ዝንባሌያቸው ከፍ ያለ ነውና እሱን ደግሞ እያመቻቸን ነው። አስረክበን እንደዚሁ ደግሞ ውጤታማ ሲሆኑ በየደረጃው ባለው ለሌሎች ማስተማሪያ በሚሆን ልክ ለመምራት ነው ዝግጅት እያደረግን ያለ ነው።